ንዑሰ ክርስቲያን
ለጸሎት እግዚኦ ተሣሃለነ። በጣም ጥሩ። አሁን ከዚህ ከእግዱ ደብዳቤ መንፈስ ምን ተረዳው መሰለህ? ግን ምንድነው የሚለው? ይጠጣሉ በሚል ሰበብ ነው እንግዲህ አሁን ይሄ ሁሉ ተራራ የሚያክል ደብዳቤ የተጻፈው ማለት ነው። ደግሞ አንተ ብዛቱ እኮ ነው። በእውነት እናውራ ከተባለ አንተ ከጸሐፊው ጀምረህ ማለት ነው ይሄን ደብዳቤ የጻፍከው ሰውዬ ጀምረህ አትገለብጥም፣ አትጠጣም። በእውነት እንናገር ከተባለ ቤተ ክርስቲያን ያልሸፈነችው ጉድ አለ እንዴ ደግሞ?
ላይ ወንድማችን ይቅርታ ላይና እነሱ ይህን ደብዳቤ ሲጽፉ ሰካሩ የሚጠጣው ጥፋቱ እንዳለ ሆኖ ግን አሁንም ማለት ነበረባቸው በዚህ ቤተክርስቲያን እስከዚህ ወርና እስከዚህ ድረስ ከደሞዝ ከሁሉ ነገር ታግዶ ለተወሰነ ጊዜ እንዲቆይ ነው የሚል እንጂ ሙሉ በሙሉ የሚል ደብዳቤ አልጻፈም።
እስኪ ለማንኛውም የእግድ ደብዳቤ ስላለ ቀኑንም እዛው ገልጸህ መቼ እንደሆነ አንብላቸው፣ ለምን እንደታገዱ ማለት ነው። ዝርዝሩ እዛ ላይ ስላለ።
ለዲያቆን ዘመድኩን ሹምዬ አዲስ አበባ። ጉዳዩ ከስራና ደሞዝ ማገድን ይመለከታል። ከላይ በመግቢያው ለመግለጽ እንደተሞከረው እርስዎ የደብራችን ቀዳሽ ዲያቆን ሆነው በመቀጠር አገልግሎት የሚሰጡ መሆኑ የሚታወቅ ሲሆን ከልክ ያለፈ የአልኮል መጠጥ በመጠጣት ሰክረው በየጎዳናው እየወደቁ የቤተክርስቲያንን ስም በማጉደፍ ቅጽረ ቤተክርስቲያንን በማወክ ሲያስቸግሩ የደብሩ ሰበካ ጉባኤ ከድርጊቶ እንዲቆጠቡ የቃል ማስጠንቀቂያ የሰጥቶ ቢሆንም ጸባዮትን በማሻሻል ለአገልግሎት ብቁ ከመሆን በተቃራኒ ከልክ በላይ በመጠጣት ሰፈር ውስጥ በመውደቅ ምዕመናንን የሚያሳዝን ግብረ ገብ አገልጋይ ካህናትን የሚያስነቅፍ ተግባር በመፈጸሙ የደብሩ ሰበካ ጉባኤ በቀን 16 11ኛ ወር 2014 ዓ.ም ባደረገው ምልአተ ጉባኤ የመጨረሻ ማስጠንቀቂያ እንዲሰጥ በወሰነው ውሳኔ መሰረት በቀን 20 11ኛ ወር 2014 ዓ.ም የመጨረሻ ማስጠንቀቂያ በጽሁፍ የደረሰው ሲሆን ሰክረው በመምጣት አገልግሎቱን ከመበደል ያለፈ አብረውት የሚያገለግሉ ካህናትንም ጭምር ማወክን ከደረሰን ሪፖርት እና ከምዕመናን በደረሰን ጥቆማ ማወቅ የተቻለ ሲሆን እርስዎም በቃለ ዓዋዲው አንቀጽ 60 ህዝባር 2 ሀ እና ሰ መሰረት የተቀጠሩበትን አገልግሎት በሙሉ ኃይልና ችሎታ ቤተክርስቲያንን የሚያስነቅፍ ስራ ሁሉ መራቅ የማገልገል ግዴታ ተጥሎብዎት ያለ ተደጋጋሚ ጥፋት እና አስነቃፊ ተግባር ውስጥ ገብተው በመገኘቶት የደብሩ ሰበካ ጉባኤ በቀን 25 ህዝባር 6 2015 ዓ.ም ባደረግነው ስብሰባ ከስራና ከደመወዝ ታግደው እንዲቆዩ የወሰነ በመሆኑ ከመጋቢት 1 ቀን 2015 ዓ.ም ጀምረው ከስራና ከደመወዝ የታገዱ መሆንዎትን እየገለጽ የደብሩ ቅርብ አሰሪዎች ይህንን እንዲያውቁት በየትኛውም አገልግሎት ላይ እንዳይመድቦት የደብሩ ጥበቃ ሰራተኛ ተለዋጭ መመሪያ እስኪሰጥ እርስዎ ማታ ማታ ቅጥረ ቤተክርስቲያን ገብተው እንዳያድሩ እንዲጠብቁ የታዘዙ መሆናቸውን እናሳውቅን። ግልባጭ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት። እንግዲህ በዚህ ላይ የአዲስ አበባ ሀገረ ስብከት ጉዳዩን የሚያውቁ ከሆነ በዛው ሪፖርት እናደርጋለን ማለት ነው። በመቀጠል ለአቃቂ ቃሊቲ ክፍለ ከተማ ወረዳ ቤተ ክህነት ጽሕፈት ቤት የአቃቂ ቃሊቲ ወረዳ ቤተ ክህነት የሚያውቀው ከሆነ እንዲያውቅ በዛው እንገልጻለን ማለት ነው። ለደብሩ ሂሳብ ሹም ክፍል እሳቸው ሊያውቁ ይችላል። የደብሩ ቁጥጥር ሊያውቁ ይችላል። የደብሩ ጥበቃ ሊያውቁ ይችላል። የደብሩ ጠቅላላ አገልግሎት ሊያውቁ ይችላል። የደብሩ ሊቀ ዲያቆንም ሊያውቁ ይችላል። ይህን ይመስላል።
በጣም ጥሩ። አሁን ከዚህ ከእግዱ ደብዳቤ መንፈስ ምን ተረዳው መሰለህ? ይሄ ሰው በስራቸው ምንም አይነት ጉድለት የለም። ስራን ተመልክቶ የወጣ መረጃ የለም።
ስራ አልበደሉም፣ ስራ አላጓደሉም፣ ምንም ጥፋት የለም ስራ ጋር ተያይዞ። ግን ምንድነው የሚለው? ይጠጣሉ በሚል ሰበብ ነው እንግዲህ አሁን ይሄ ሁሉ ተራራ የሚያክል ደብዳቤ የተጻፈው ማለት ነው። ደግሞ አንተ ብዛቱ እኮ ነው። በእውነት እናውራ ከተባለ አንተ ከጸሐፊው ጀምረህ ማለት ነው ይሄን ደብዳቤ የጻፍከው ሰውዬ ጀምረህ አትገለብጥም፣ አትጠጣም። በእውነት እንናገር ከተባለ ቤተ ክርስቲያን ያልሸፈነችው ጉድ አለ እንዴ? ደግሞ ሲጀምር የማይጠጣ አለ። ይሄን ስናገር በልበ ሙሉነት ሆኜ ነው፣ ስም ላጠፋ አይደለም፣ ስለማውቀው ነው። ግን የዚያን ያክል እንኳን ይሄ ሰው ጥፋት ቢኖርበት ቢያንስ ቢያንስ እንኳን ከደረጃ ዝቅ ማድረግ አለ፣ ጥበቃ ላይ መመደብ አለ፣ ወይ ደግሞ ሌላም የሚመጥነው ስራ ላይ መመደብ እየቻላችሁ ግን እንደው ቁርጥ አድርጋችሁ ከዚህ ቀን ጀምሮ ከስራና ከደሞዝ ታግደሃል። ምን ይሄ ብቻ ደግሞ ግቢ ውስጥም እንዳትታይ የሚል መንፈስ አለው። አንብበዋል። ለመሆኑ ቤተ ክርስቲያን መሳለም አይቻልም በእናንተ እይታ? ይሄ ማለት እኮ ይሄ ሰውዬ እዛ ግቢ ቢገኝ ይታሰራል ማለት እኮ በእነሱ እይታ። ግን እኮ የሃይማኖት ተቋም ነው። ይሄ ሰውዬ እዛ ግቢ ሄዶ መጸለይ ይችላል፣ መጠየቅ ይችላል፣ የተለያዩ ነገሮችን በቃ እነሱ ግን በቃ ዘጉ። ከዚህ ቀን ጀምሮ እንዳናይ ግቢ ውስጥ እንዳታይ፣ ይህን ደግሞ ጥበቃዎች ተግባራዊ ያድርጉ ብለው ነው የጻፉት።
ከዚህ ላይ ወንድማችን ይቅርታ ላይና እነሱ ይህን ደብዳቤ ሲጽፉ ሰካሩ የሚጠጣው ጥፋቱ እንዳለ ሆኖ ግን አሁንም ማለት ነበረባቸው በዚህ ቤተክርስቲያን እስከዚህ ወርና እስከዚህ ድረስ ከደሞዝ ከሁሉ ነገር ታግዶ ለተወሰነ ጊዜ እንዲቆይ ነው የሚል እንጂ ሙሉ በሙሉ የሚል ደብዳቤ አልጻፈም። ሙሉ በሙሉ ቢል ለዘላለም አሰናብተናል የሚል ደብዳቤ ነበር፣ አልተጻፈም። እዚህ ላይ ለጊዜው ለተወሰነ ጊዜ ነው የሚለው። ከተወሰነ ጊዜ በኋላ ግን አሁን በሶ ቦታ ሰው ተቀጥሮ አልተቀጠረም።
ቆይ እዚህ ጋር አንዴ አንድ ሀሳብ ልጨምርበትና ይሄ ይቀጥላል። እና እንደዚህ ጭክን አድርገው ቁርጥ አድርገው አንድን ሰው ከደሞዝ ታግደሃል ሲባል አስበው ያ ሰው የት እንደሚወድቅ። ተስፋ አድርጎ የተቀመጠው ቤተክርስቲያን ነው፣ ይችን ደሞዝ ነው። ግን ይሄ ሰውዬ በሰዓቱ ራሱ ደንግጦ አለመሞቱ ራሱ በጣም እድለኛ ነው ማለት እችላለሁ። ለምን መሰለህ መምህር ሰሎሞን፣ እንደዚህ ያለ case የሆነ ቦታ ላይ ተፈጥሮ ማለት ነው፣ ወደ መሀል ከተማ ነው። ድንገት ሳያስበው ከስራና ከደሞዝ ታግደሃል ተብሎ ድንገት ህይወቱ ያለፈ አገልጋይ አውቃለሁ። ይሄን ታሪክ አልሰማሁም ይሆን አንተ ምናልባት? አዎ እኔ ሰምቻለሁ። ለምን መሰለህ አንዳንድ ሰው ቤተሰቦች አሉ፣ ልጅ ይኖራል፣ ሚስት አለች፣ ቤተሰብ አለ። ያን እየመራ ያለ ሰው ድንገት እንዲህ አይነት ዱብዳ ሲጣልብህ ምንድን ነው የሚሰማህ? አለ እኮ የራሱ የሆነ ቅጣት ደረጃ አለው እኮ። መጀመሪያ ጽሁፍ፣ ከዛ የቃል፣ ከዛ የደሞዝ እንዲህ እንዲህ እየተባለ የሚሄድበት ነገር አለ። ምክንያቱም ቤተ ክርስቲያን የምህረት እናት ናት፣ የምህረት ቤት ናት። አይደለም ይሄን ቀላል ነገር ቀርቶ ብዙ ጉዳዮችን መሸፈን የምትችል እናት ቤተክርስቲያን ናት። ግን እዛ ውስጥ የተመደቡ ሰዎች አንዳንዶቹ ግንዛቤያቸው በጣም ጠበብ ያለ ነው። ርህራሄ የላቸው፣ ይሉንታ የላቸው፣ እፍረት የላቸው። ክርስትናም ቢሆን ያው በመጠኑ ነው እንደምታየው ነው። ክርስትናው ቢገባቸው ኑሮ በዚህ ደረጃ ባልጨከኑ ነበር። ለማንኛውም 2015 ማለት ዛሬ ስንት ላይ ያለ ነው? 2017 16 17 3 ዓመት አካባቢ
ሶስተኛ ዓመት ሊገባ ነው። ገና 2 ዓመት።
አዎ እንግዲህ ይሄ ሰው በረሃብ በእንግልት ወድቆ ነው ያለው ማለት ነው። እንደውም ካስታወስክ መምህር የዚህን ሰውዬ አድራሻ የሰጠን ማን ነው? ራሱ አይደለም እኮ ያገኘን፣
ሰዎች ናቸው የሰጡን። የእኛን ጉዳይ ሚዲያችን ያየ ሰው ነው የምታስተዋውቀን።
ሚዲያችንን ያየ ሰው
አናውቀውም፣ አንተዋወቅም። ግን እዚህ ላይ ልጠይቅ የምፈልግ ደግሞ ሁለተኛ እኔ ከታገድክ በኋላ ቤተክርስቲያን ሄደህ አስቀድሰህ ገብተህ ታውቃለህ አታውቅም?
ያው ይሄ ነገር ስላለ ፍራቻም ስላለ ሰውም ስለሌለ እኔ አሁን አንዳንድ ጊዜ አልፎ አልፎም ለክብረ በዓል ብሄድም ኖሮ እንጂ አሁን ዘውትር አልሄድም።
ብትሄድ ግን እንዳትገባ
ጥበቃ ስላለ እዛ እንዳገባ ተብያለሁ፣ ተጽፏል አዝላ።
እንዴ አንተ አገልግሎት ታገድክ እንጂ ቤተክርስቲያን ላይ የማገድ መብት አላቸው?
አቅርቤ ነበረ። ክርስቲያን አይደለሁም ወይ? እንደ ደብሩ ላይም ቀዳሽ ነበርኩ እኮ። ለምንድን ነው እኔ እኮ እንደ እናንተ እኮ አሁን ሰውየውን እኮ ራሱ እንዲያጠፋ ነው የምታረጉት እንጂ የምታረጉት እኮ ስራ እኮ ትክክል አይደለም።
እንደ እኔ እኮ አገልጋይ ነኝ። እንኳን ቄስ ቀርቶ እንኳን እኔ እንዳቆኑ ስንት ዓመት ብሎ የለፋሁትን ቀርቶ ሌላ ሰው ስቦ መምጣት ይቻላል። ለምንድን ነው የማልገባበት ጉዳዩ ተጠይቃቸው ማንም ሰው ሊፈታው አልቻለም።
አሁን እዚህ ጋር ወደ ዋናው ነጥብ እንግባ።
ቆይ
አሁን አንተን ያገደ ሰው ማለት ነው አለቃና ጸሐፊ ናቸው ወይስ ሰበካ ጉባኤው በአንድ ላይ ነው?
ያው ሰበካ ጉባኤው ወስኗል ነው የሚለው እዚህ ደብዳቤው ላይ፣ ያው ሰበካ ጉባኤው ነው የሚለው፣ በሰበካ ጉባኤ
ግን ሰበካ ጉባኤ ከቤተ ክርስቲያን ከአገልግሎት የማባረር አቅም አለው? መምህር እስቲ እርስዎን ልጠይቅዎት።
አይ ቆይ ግልጽ አድርገዋል። በሰዓቱ እኮ ይሄ ነገር ሲፈጠር እኮ ያው ንግግር አለ፣ ውይይት አለ፣ ቃለ ምልልስ አለ።
አይ እስከ ዘላለም ድረስ ሰበካ ጉባኤም ሆነ የአንድ ደብረ አለቃ ማገድ ይችላል ወይ?
በመሰረቱ አይችልም። ለመሰለ already ይሄ ቅጥር የአዲስ አበባ ሀገረ ስብከት ነው።
ወደ
ማገድ የሚችለው ሀገረ ስብከቱ ነው።
እነሱ ወደዛ ያሳውቃሉ። ሀገረ ስብከቱ ይጠራል። ሀገረ ስብከቱ የራሱን ውሳኔ ያስቀምጣል።
ትክክል።
ጠርተውታል። ሀገረ ስብከቱ ጠርተውት ያውቃል? ሄደዋል።
የለም።
በዚህ ደብዳቤ መሰረት ግልባጭ ለሀገረ ስብከቱ ተብሏል እና ሀገረ ስብከቱ ተቀብሎ በሱ ላይ ወስኗል።
እንግዲህ ሰውየው ተወስኖለታል፣ ጸድቆ መጥቷል ነው የሚባለው።
አይ አዲስ የተቀጠረው ሳይሆን እሱን ለማባረር ሀገረ ስብከቱ የወሰነው ውሳኔ ደርሶታል።
ኧረ የለም።
ክፍለ ከተማው ክፍለ ከተማው የወሰነው ውሳኔ ደርሶታል።
ምንም ነገር የለም። ምንም ነገር የለም። ይኸው ነው ደብዳቤዎች አሉ።
በሰበካ ጉባኤ
በሰበካ ጉባኤ ብቻ ነው እንጂ ሌላ ነገር በሀገረ ስብከቱም የደረሰኝ የለም፣ በወረዳውም ክፍለ ከተማም የደረሰኝ የለም።
የለም።
ምንም ነገር።
እንግዲህ አንድ የአጥቢያ ሰበካ ጉባኤ ምዕመንም አለቃም ጸሐፊ ሊሆኑ ይችላሉ። እንግዲህ በአንዳንድ እኔ እሳቸውን ብቻ አይደለም አሁን አርአያ ሆነን መውሰድ ያለብን እሳቸውን ብቻ አይደለም። በየቤተ ክርስቲያኑ በማይረባ በቆራጣ ወረቀት የሚታገዱ ሊቃውንቶች አሉ። የሚታገዱ የቤተ ክርስቲያን አገልጋዮች አሉ። የሚታገዱ ዲያቆናት፣ ካህናት አሉ። እነሱን ጭምር ትምህርት እንዲሆን ነው የምናነሳው። ስለዚህ ይሄን case ያለው ብዙ እንደሚኖር እርግጠኛ ነኝ። ይሄን ያየም የተመለከተም እንደሚደውልልን እርግጠኛ ነኝ።